ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትላንትና በአውሮፓ ታላላቅ ሊጎች የተደረጉ በርከት ያሉ ጨዋታዎች ያሉ፣ የሊጉ መሪ የነበረው ሊቨርፑል ትላንትና በተወዳጁ እንግሊዝ ፕሪምየር ሊግ የሰባተኛ ሳምንት ጨዋታ ሽንፈት ገጥሞታል። በቸልሲ ሶስተኛ ተከታታይ ሽንፈቱ ነው በሁሉም ውድድሮች። እንዲሁ ደግሞ መሪነቱንም ለአርሰናል ያስረከበበት እለት ሆኗል የትላንትናው እንግዲህ ጨዋታዎች። ከዛ በተጨማሪ አርሰናልና ማንቸስተር ዩናይትድ ማሸነፋቸውን እንግዲህ ትላንትና አርሰናል ማሸነፉን ቀጥለዋል። እንዲሁም ማንቸስተር ዩናይትድ ደግሞ ወደ ድል የተመለሰበት በጣም ወሳኝ የሚባል ጨዋታ ነው ትላንትና ከሰንደርላንድ ጋር ያደረገው። ሌሎችም በርከት ያሉ መርሃ ግብሮች በተለያዩ የአውሮፓ ታላላቅ ሊጎች ነበሩ። የእነሱን የጨዋታ ውጤቶችና ከጨዋታው ጋር የተያዙ አንዳንድ ጉዳዮችንም ወደ እናንተ እያደረስን ቆይታን እናደርጋለን። እንዲሁም ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያነሳሳን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ተመልሰን መጣን ውድ ቤተሰቦቻችን። የአውሮፓ ታላላቅ ሊጎች ትላንትና በተደረጉ በርከት ያሉ መርሃ ግብሮች ጨዋታዎቻቸውን አድርገዋል። በተለይ የተወዳጁ የእንግሊዝ ፕሪምየር ሊግ የሰባተኛው ሳምንት ጨዋታዎች ትላንትና ቀጥለው ተደርገዋል። በእርግጥ ጅማሮን ያደረገው ዕለተ አርብ ላይ ነበር። ትላንትና ደግሞ በአራት ጨዋታዎች ቀጥሎ ተደርጓል። በኤላንድ ሮድ ሊድስ ዩናይትድ ከቶተንሃም፣ በኤምሬትስ አርሰናል ከዌስትሃም፣ በኦልድትራፎርድ ማንቸስተር ዩናይትድ ከሰንደርላንድ እና በስታምፎርድ ብሪጅ ቸልሲ ከሊቨርፑል ጋር ያደረጓቸው ጨዋታዎች ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ የነበሩ መርሃ ግብሮች እንደነበሩ ነው የተመለከትነው። ቅድሚያ ጨዋታቸውን ያደረጉት ቀን 8 ሰዓት ከ30 ሲል ወደ ኤላንድ ሮድ ያመራው ቶትንሃም ሆትስፐርስ የቶማስ ፍራንክ ቡድን ከሊድስ ዩናይትድ ጋር ያደረገው ጨዋታ እንደነበር ተመልክተናል። የዳንኤል ፋርከ ቡድን ዘንድሮ ከታችኛው ሊግ ቢመጣም በጣም ጠንከር ያሉ ጅማሮችን አድርገዋል። እንዲሁ እንግዲህ ባለፉት ዓመታት ከታችኛው ሊግ የመጡት ቡድኖች፣ ከሻምፒዮንሺፕ የመጡት ቡድኖች ተመልሰው ሲወርዱ እየተመለከትን ነው። ዘንድሮ ግን በጣም ትልቅ ፉክክርን እያደረጉ ነው። ሊድስ ዩናይትድም ሰንደርላንድም በጣም ጥሩ ጊዜን እያሳለፉ እንደነበር እናስታውሳለን። ሊድስ ዩናይትድ ትላንትና በሜዳው ኤላንድ ሮድ ያደረገውን መርሃ ግብር ግን ለቶማስ ፍራንኩ ቶትንሃም ሆትስፐርስ እጁን ሰጥቷል። ትላንትና ቶትንሃም ሆትስፐርስ ጨዋታውን 2-1 በሆነ ውጤት ነው ማሸነፍ የቻለው። ማቲያስ ቴል እና ሞሐመድ ቅዱስ ትላንትና ግቦቹን አስቆጥረዋል ለቶትንሃም ሆትስፐርስ። በአንጻሩ ኦካፎር ነበር ለሊድስ ዩናይትድ ጎል ማስቆጠር የቻለው፣ ነገር ግን ቡድኑን ከሽንፈት መታደግ ያልቻለበትን አጋጣሚን የተመለከትነው። አሰልጣኝ አንጌ ፖስቴኮግሉን ካሰናበቱ በኋላ በተለይ አምና በጣም ደካማ የሚባል የውድድር ዓመትን ያሳለፉት ቶትንሃም ሆትስፐርሶች ዘንድሮ ግን በጣም ጠንከር ብለው ውድድሩን የጀመሩ ይመስላሉ። ትላንትና ያሸነፉት ደግሞ ውጤታቸው አራተኛ የፕሪሚየር ሊግ ድላቸው ሆኖ እንዲመዘገብ አድርጎላቸዋል። በአጠቃላይም 14 ነጥቦችን እንዲያስመዘግቡ ያደረጋቸውን አጋጣሚን የተመለከትነው። በቶማስ ፍራንክ ስርም እንግዲህ የሚመራው ቶትንሃም ባለፉት የፕሪሚየር ሊግ ጨዋታዎች በሰባቱ 14ተኛ ነጥቡን ነው ትላንትና ማግኘት የቻለው። በቀጣይ በስምንተኛው ሳምንት ቶትንሃም ሆትስፐርስ ከኡናይ ኤምሪ አስቶን ቪላ ጋር ጨዋታውን የሚያደርግ ይሆናል። የትላንትናውን ጨዋታ ግን በስኬት ያጠናቀቀበት ቀን ሆኖ ነው ትላንትና ለቶትንሃም ሆትስፐርስ እንዲሁ ያለፈው። ቀን 11 ሰዓት ሲል ደግሞ ሁለት ጨዋታዎች ነበሩ ቀጥለው የተደረጉት። አርሰናል ትላንትና በሜዳው ኤምሬትስ ስቴዲየም ከዌስትሃም ዩናይትድ ጋር ያደረገው መርሃ ግብር አንደኛው ነው። ትላንትና አርሰናል ያደረገው ጨዋታ ነው። እንዲሁ ደግሞ ማንቸስተር ዩናይትድም በሜዳው ኦልድትራፎርድ ከሰንደርላንድ ጋር ያደረጉት ጨዋታም በትልቁ የሚጠበቅ ነበር። በኋላ ላይ እናነሳዋለን እሱን ጨዋታ። የአርሰናልን ጨዋታ በማስቀደም እንጀምር። ቀን 11 ሰዓት ላይ ከተደረጉት ሁለት መርሃ ግብሮች መካከል በትላንትናው ጨዋታ እንግዲህ አርሰናሎች አሁንም አሰልጣኝ ሚኬል አርቴታም እንግዲህ ቋሚ ከሚሉት አሰላለፍ ላይ የተወሰኑ ለውጦችን እያደረጉ መግባት እንደጀመሩ ይታወቃል። በተለይ የ squad depth ኣቸው በጣም ሰፊ ከመሆኑ ጋር በተያያዘም በእያንዳንዱ ቦታዎቹ ላይ በጣም ጥሩ የሚባሉ አማራጮቹ ከመኖሩ ጋር በተያያዘም የተለያዩ ተጫዋቾችን እያሳረፉ በጨዋታው ላይ ሲጠቀሙ እየተመለከትን ነው። ለምሳሌ ባለፉት ጨዋታዎች ዊሊያም ሳሊባን ሲያሳርፉት ተመልክተናል። እንዲሁ ቡካዮ ሳካን ሲያሳርፉም የተመለከትንባቸው አጋጣሚዎች አሉ።
እንደዚህ rotate እያደረጉ ሲጫወቱ ተመልክተናል። በትላንትናው ጨዋታ ላይ ደግሞ በተከላካይ ስፍራ ላይ የምናውቀውን የሚጠበቀውን አይነት እንግዲህ የተጫዋቾች አሰላለፍን የተጠቀሙት በተከላካይ ስፍራ ላይ ምናልባት ጋብሪኤል ማጋሌሽ በትናንትናው ጨዋታ ላይ በቋሚነት ላይሰለፍ ይችላል ተብሎ በርካቶች ግምቶቻቸውን እየሰጡ ነበር። ምክንያቱም ከጉዳት ጋር በተያያዘ በአውሮፓ ቻምፒየንስ ሊጉ ጨዋታ ተቀይሮ ሲወጣ ተመልክተነው ነበርና ምናልባት በዛ ምክንያት ካልገባ፣ በቋሚነት ካልገባ ካልሆነ በስተቀር በጨዋታው ላይ እንደሚኖር ግን ተገልጾ ነበር። ትናንትና ዩሪየን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ በተከላካይ ስፍራ ላይ የነበሩ ተጫዋቾች ናቸው። ያው ግብ ጠባቂ ቦታ ላይ ዳቪድ ራያ ከዚህ ቀደምም እንደሚኖር ስለሚገመት ነው። በአማካይ ስፍራ ላይ ግን ለውጦችን አድርገዋል። ለምሳሌ ያክል ማርቲን ዙቢሜንዲ በትላንትናው ጨዋታ ላይ ተጠባባቂ ሆኖ እንዲጀምር ነው የተደረገው። በአንጻሩ ዴክላን ራይስን ከማርቲን ኦዴጋርድና ከኤቤሪቼ ኢዜ ጋር ነው ትላንትና አጣምረው ወደ ሜዳ የገቡትና አርሰናል በ creativity ው በጣም በተጎዳባቸው ጨዋታዎች ላይ የእነዚህ ሁለት ተጫዋቾች የ10 ቁጥር ሚና ላይ ማሰለፍ በጣም ትልቅ ለውጥን እንደሚያመጣ አንዳንድ ጨዋታዎች ላይ ተመልክተን ነበረ። ቡድኑ ጎል ማስቆጠር ሲቸገር እነዚህ ሁለት ተጫዋቾች በፈጠራ አቅማቸው ቡድኑ ጎል እንዲያስቆጥር የሚያደርጉበት አቅም በትልቁ እንደሚጨምርለት እንግዲህ ሲያስመለክቱን ነበር። ትላንትና ደግሞ ኤቤሬቺ ኢዜንና ማርቲን ኦዴጋርድን በአንድ ላይ ተጠቅመዋል። ከዛ በተጨማሪ ሳካ፣ ቪክተር ዮኬሬሽ እና ሊያንድሮ ትሮሳርድን በአጥቂ መስመር ላይ ሲጠቀሙ ተመልክተናል። ነገር ግን ይህንን system ኣቸውን ወይም ይህንን የጨዋታ አሰላለፋቸውን ግን እስከ 30ኛው ደቂቃ ብቻ ነው ማስጓዝ የቻሉ። ትላንትና ማርቲን ኦዴጋርድ በድጋሚ በዘንድሮ የውድድር ዓመት ለሶስተኛ ጊዜ በጉዳት ምክንያት ከሜዳ ተቀይሮ ሲወጣ ተመልክተነዋል። ባለፉት ሁለት ጊዜያት በትከሻ ጉዳት ምክንያት ተቀይሮ ሲወጣ ተመልክተነው ነበር። ትናንትና በጣም አዝኖ ነው ከሜዳ ሲወጣ የተመለከትነው። 30ኛው ደቂቃ ላይ በማርቲን ዙቢሜንዲ ተቀይሮ እንዲገባ ወይም እሱ እንዲወጣና ማርቲን ዙቢሜንዲ እንዲገባ የተደረገበትን አጋጣሚ ተመልክተናል። ዴክላን ራይስ በጣም ትናንትና ልዩ እንደነበረም እንዲሁ ተመልክተናል። በጨዋታው ላይ በአጠቃላይ አርሰናሎች 2-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻሉት። ዴክላን ራይስ የቀድሞ ክለቡ ላይ ከዌስትሃም ዩናይትድ እንደፈረመ እናስታውሳለን። የቀድሞ ክለቡ ላይ ጎል ማስቆጠር የቻለበትን አጋጣሚ እንዲሁ የተመለከትንበት ጨዋታ ነው። የትላንትናውን ጨዋታ አርሰናል በአጠቃላይ ድል ማድረግ የቻለበትን አጋጣሚ የተመለከትነው ዌስትሃም ዩናይትድን ነው 2-0 ማሸነፍ የቻለው። ዴክላን ራይስ እና ቡካዮ ሳካ ናቸው ጎሎችን ያስቆጠሩት። 200ኛ ጨዋታውን ነበር ትላንትና ቡካዮ ሳካ ያደረገው። ትላንትናም የፍጹም ቅጣት ምት ማስቆጠር ችሏል። እንደውም በርካቶች የፍጹም ቅጣት ምቶች ሲገኙ የሚያስቆጥረው ቪክተር ዮኬሬሽ እንደሆነ ሲገምቱ ነበር። ነገር ግን ትላንትና የፍጹም ቅጣት ምቱን ቡካዮ ሳካ ነው ሲመታ የተመለከትነው። በፕሪሚየር ሊጉ በአጠቃላይ 200ኛ ጨዋታውን አድርጓል። 100 የግብ ተሳትፎዎችንም ማድረግ የቻለበትን አጋጣሚ ነው የተመለከትነው። ዌስትሃም ዩናይትድ በውድድር ዘመኑ አምስተኛ ሽንፈታቸውን ያስተናገዱት በአሰልጣኝ ግራሃም ፖተር ስር በጣም መጥፎ የሚባሉ ጊዜያቶችን አሳልፈው እንደነበር እናስታውሳለን። ትናንትናም ደግሞ በአዲሱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ስር የመጀመሪያ ሽንፈታቸውን አስተናግደዋል። በሁለተኛው ጨዋታቸው ያው ደግሞ በሊጉ መሪ አርሰናል ነው ትናንትና ሽንፈት የገጠማቸውና በጨዋታው ላይም አርሰናል በርከት ያሉ የጎል ሙከራዎችን፣ በርከት ያሉ የጨዋታ possession ኦችን ተቆጣጥሮት ጨዋታውን መውጣት ችሏል ብሎ ማሰብ ይቻላል። ምክንያቱም አብዛኛውን ሰዓት ዌስትሃም ዩናይትዶች በ low block ነው ለመጫወት ሙከራዎችን ሲያደርጉ የነበሩት። በአብዛኛው አፈግፍገው ራሳቸው ሜዳ ክልል ላይ ጨዋታውን ለማድረግ ሲሞክሩ ነበር። አርሰናል በጨዋታው ላይ 2.78 xG ነበረው። በአንጻሩ ዌስትሃም 0.49 ብቻ ነበር ትላንትና xG ያስመዘገበው። ሌላኛው በጨዋታው ላይ 68% የኳስ ቁጥጥርም ነበራቸው አርሰናሎች በትላንትናው ጨዋታ ላይ። እንዲሁ ደግሞ 21 የጎል ሙከራዎችን ያደረጉበት አጋጣሚ ነበር። ነገር ግን ጥራት ይጎላቸው ነበር። ከ21 ሙከራዎች መካከል አምስቱ ብቻ ነበሩ ኢላማቸውን የጠበቁት። በተለይ ትላንትና የሚያስቆጩ የሚያስቆጩ ሙከራዎችን ተመልክተናል። ሪካርዶ ካላፊዮሪ የግቡ ቋሚ የመለሰበት፣ ኤቤሬቺ ኢዜ ማስቆጠር የሚችልበት አጋጣሚን ያገኘበትንም እድል እንዲሁ ተመልክተን ነበር በትላንትናው ጨዋታ ላይ። በአጠቃላይ ግን 21 ሙከራዎችን አድርገው አምስቱ ብቻ ነበሩ ኢላማቸውን የጠበቁት። ትላንትና ዳቪድ ራያ እንግዲህ ምንም አይነት on target ሙከራ ሳይሞከርበት ነው የወጣው። አራት ሙከራዎች ተደርገዋል በእርግጥ፣ ነገር ግን አንዳቸውም ኢላማቸውን የጠበቁ እንዳልነበሩ ነው በትናንትናው ጨዋታ ላይ የተመለከትነው። ለአርሰናል ትናንትና comfortable የሆነ ድል ነው ማስመዝገብ እንደቻሉ የተመለከትነው። የሊጉንም መሪነት የተረከቡበት ውጤት ሆኖ ነው ትናንትና የተመዘገበው። አርሰናል 2-0 በሆነ ውጤት ጨዋታውን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ከጨዋታው በኋላ እንዲሁ የተለያዩ ሀሳቦችም ትላንትና ሲነሱ ተመልክተናል። ከእነዚህ መካከል ደግሞ አሰልጣኝ ሚኬል አርቴታ እንዲሁ ያነሳው ሀሳብ ነበር። ጥሩ ነበርን፣ የሚገባንንም ድል አሳክተን ወጥተናል ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። የአርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ትላንትና ያደረገው እንቅስቃሴም በጣም እንዳስደሰታቸው ጭምር ነው የተናገሩት። ቡድኑ ጥሩ እንቅስቃሴን አድርጓል፣ ምንም ግብም አልተቆጠረብንም ሲል አሰልጣኝ ሚኬል አርቴታ ትላንትና ተናግሯል። አክሎም ጨዋታውን ተቆጣጥረናል፣ የሚገባንንም ድል አሳክተናል ሲልም ጭምር ነው የተናገረው። ስለተጎዱ ተጫዋቾች ያነሱት አርቴታም ዴክላን ራይስ በጣም ደህና ነው፣ የወገብ ህመም ነው ያጋጠመው፣ እንድቀይረውም ጠይቆኝ ነው ቀይሬ ያስወጣሁት ሲልም ጭምር ተናግሯል። በሌላ በኩል ደግሞ ኦዴጋርድ የጉልበት ጉዳት እንዳጋጠመው የገለጸው አሰልጣኙ እሱ ራሱ ስለ ጉዳቱ አያውቅም፣ ከባድ እንደማይሆን ተስፋ አደርጋለሁ ሲልም ጭምር ነው እንዲሁ የተናገረው። ነገር ግን በትናንትናው ጨዋታ ላይ እንግዲህ አዝኖ ሲወጣ ተመልክተነዋል። ጠንከር ያለ ጉዳት ምናልባት እንግዲህ ላይሆን የሚችልበት እድሎች እንዳሉ ይነገራል። አርቴታ ስለ ቪክተር ዮኬሬሽም እንዲሁ ተናግሯል። እንዳገኘሁት አቀፍኩትና አመሰግንሃለሁ አልኩት። ምክንያቱም ለክለቡ የሚሰራው ስራ በጣም አስገራሚ ነው። የተጋጣሚን የኋላ መስመር የሚከፍትበት መንገድና ለተጫዋቾች space እንዲኖር የሚያደርግበት ነገርም በጣም አስገርሞኛል። እንዴት ግብ እንዳላስቆጠረ በጨዋታው ላይ አላውቅም። አስገርሞኛል ጎል አለማስቆጠሩም። ነገር ግን በጣም ጎል ቀረሽ የሆነ በጣም ድንቅ እንቅስቃሴ ነው በጨዋታው ላይ ያሳየው ሲልም ጭምር ነው ሀሳቡን የሰጠውና እንደመጣን ያቀፍኩት ሲልም ጭምር ነው ሀሳቡን የሰጠው። በትናንትናው ጨዋታ ላይ ግን ጎል ማስቆጠር ነበረበት ሲልም ጭምር ነው የተናገረው። ቡካዮ ሳካ በፕሪሚየር ሊግ 200ኛ ጨዋታውን ማድረጉን አስመልክቶ ከጨዋታው በኋላ እንግዲህ ከአርሰናል ይፋዊ ድረገጽ ጋር አንዳንድ ጉዳዮችን አንስቷል። እዚህ ሪከርድ ላይ በመድረሴ እጅግ በጣም ደስተኛ ነኝ፣ በራሴም ኮርቻለሁ። ከተወሰኑ ሳምንታት በፊትም በጉዳት ምክንያት ጨዋታዎችን ማድረግ አልቻልኩም። ቢሆንም ግን ክለቤን ሜዳ ውስጥ በመገኘት ከመደገፍ አልቦዘንኩም። እናም ደግሞ መጫወት ችያለሁ። ለአሸንፈን ወጥተናል። ምሽቱን በደስታ ማሳለፍም ይሆናል። ቀጣይ ደግሞ በድጋሚ ልንገናኝ እንደምንችል ተስፋ አደርጋለሁ። ከሀገራት ጨዋታ በኋላ ይህ ክለብ የተሻለ ነገር እንዲያሸንፍም አቅሜ የፈቀደውን ሁሉ ለክለቤና ለቡድን አጋሮች እሰጣለሁ። 90 ደቂቃ ሙሉ የመጫወት እድልን ስላገኘሁም ደስተኛ ነኝ። እውነቱን ለመናገር ወደ መጨረሻ አካባቢ በጣም ደክሞኝ ነበር፣ ነገር ግን ይሄ ያለ ነገር ነው። 90 ደቂቃ የመሰለፍ እድልን አግኝቼ ክለቤን በአሸናፊነት ስለጨረሰም ደስተኛ ነኝ። ከዚህ በኋላም ጉዞ ወደ እንግሊዝ ብሔራዊ ቡድን ነው። ምክንያቱም በጉዳት ምክንያት ብዙ ጨዋታዎች አምልጠውኛል። እናም ወደ ስብስቡ ስለተመለስኩም በጣም ደስተኛ ነኝ ሲል ጭምር ነው ትናንትና ከ200ኛ ጨዋታ በኋላ በፕሪሚየር ሊጉ ነው በነገራችን ላይ 200ኛ ጨዋታው በኋላ እንግዲህ ይህንን ነገር ካስመዘገበ በኋላ ሀሳቡን የሰጠው። በቀጣይ ከ international break በኋላ አርሰናል ከ12 ቀናት በኋላ ነው ጨዋታውን የሚያደርገው። በተለይ ደግሞ ትናንትና የሊቨርፑል ሽንፈትን ተከትሎ በጨዋታው ላይ ወደ መሪነት የተመለሱበት ወይም ወደ ሊጉ መሪነት የተመለሱበትን ውጤት ነው ማስመዝገብ የቻሉት እንግዲህ የአርሰናል ቡድን ማለት ነው። ማርቲን ኦዴጋርድ እንዲሁ ደግሞ አርሰናልን በመወከል በፕሪሚየር ሊጉ ታሪክ ውስጥም በሶስት ተከታታይ የፕሪሚየር ሊግ የመጀመሪያ አሰላለፍ ጨዋታዎች ወይም በቋሚ አሰላለፍ በተካተተባቸው ሶስት ያለፉት ጨዋታዎች ላይ የመጀመሪያው አጋማሽ ላይ ተቀይሮ የወጣ የመጀመሪያው ተጫዋች መሆኑን ሪከርድ ያስመዘገበበት ሆኗል። በጉዳት ምክንያት ነው በእነዚህ ጨዋታዎች ተቀይሮ እየወጣ ያለው። ነገር ግን በተከታታይ ሶስት ቋሚ ሆኖ በተሰለፈባቸው ጨዋታዎች ላይ በጉዳት ምክንያት በመጀመሪያው 45 የጨዋታ ክፍለ ጊዜ ተቀይሮ የወጣባቸውን አጋጣሚዎች ተመልክተናል። በዚህ የውድድር ዓመት ተደጋጋሚ ጉዳቶች እየደረሰበት እንዳለ ነው እየተመለከትን የምንገኘው። ነገር ግን በጣም ድንቅ የሚባል እንቅስቃሴን እያስመለከተ ባለበት ሰዓት ነው እነዚህ ጉዳቶች የሚደርሱበትና በጣም አሳዛኝ ምሽት ነበር ትናንትና ለማርቲን ኦዴጋርድ። ሌላኛው የተደረገው ጨዋታ ማንቸስተር ዩናይትድ ያደረጉት መርሃ ግብር ነው። የትላንትናው ጨዋታ በማንቸስተር ዩናይትድ በኩል እጅግ በጣም ሲጠበቅ የነበረ መርሃ ግብር ነው። ምክንያቱም ማንቸስተር ዩናይትዶች የውጤት ማጣት ውስጥ እንደሆኑ በተደጋጋሚ ስንመለከት ነበር። ማንቸስተር ዩናይትድ አንዱን ሳምንት ያሸንፍና በቀጣዩ ሳምንት በጣም ሲቸገር እንመለከተዋለን፣ ወይም ደግሞ ይህንንም ጨዋታ በዚህ ሳምንትም ያሸንፋል ብሎ ሲጠበቅ ነገር ግን ያልታሰቡ ውጤቶችን ሲያስመዘግብ የነበረበት ጊዜን የምናስታውሰው ነው። ተከታታይ ድሎችን ማግኘት በጣም አስቸጋሪ የነበሩባቸው ጊዜያቶች እንደሆኑ እናስታውሳለን። በተለይ ደግሞ አሰልጣኝ ሩበን አሞሪም ላይ በጣም ትልቅ ጫናዎች እንግዲህ የነበሩበት ጨዋታ ነው ብሎ ማንሳት ይቻላል። በእርግጥ እንግዲህ በርካቶች እንደሚናገሩት ከሆነ የአሰልጣኝ የማንቸስተር ዩናይትድ የበላይ አመራሮች አሰልጣኝ ሩበን አሞሪም የሰንደርላንዱን ጨዋታ ተሸነፉም አልተሸነፉም እንግዲህ የመሰናበት እድል በጭራሽ እንደሌላቸው ጭምር ቀደም ብለው ሲገልጹ የነበረበትን አጋጣሚ ተመልክተናል። ነገር ግን በጣም በትልቅ ጫና ውስጥ ሆነው የትላንትናውን ጨዋታ እንደሚጀምሩት ግን ምንም ጥያቄ አልነበረውም። በተለይ ደግሞ የትላንትና ተጋጣሚያቸው ሰንደርላንድ በጣም ጥሩ ጅምርን በፕሪሚየር ሊጉ እንዳደረጉ ይታወቃልና የትላንትናው ጨዋታ ለማንቸስተር ዩናይትድ እና ለአሰልጣኝ ሩበን አሞሪም በጣም ከባድ ጫናዎችን ይዞ ሊመጣ እንደሚችል ግምቶች ሲወጡ የነበረበት አጋጣሚ ነው በዚህ ምክንያት የነበረው። ነገር ግን አሰልጣኝ ሩበን አሞሪም እና ማንቸስተር ዩናይትድ ያንን ጫና ተቋቁመው የትላንትናውን ጨዋታ ማሸነፍ የቻሉበትን አጋጣሚ የተመለከትነው። ለቡድኑ በጣም ትልቅ እፎይታን የሰጠ ውጤት ሆኖ ተመዝግቧል። የትላንትናው የማንቸስተር ዩናይትድ ድል ትላንትና 2-0 በሆነ ውጤት ነው ሰንደርላንድን ማሸነፍ የቻሉት። እንዳልኳችሁ ቅድም ሰንደርላንድ በጣም ጥሩ ጊዜዎችን እያሳለፈ ነበር። በተለይ ከታችኛው ሊግ ከመጡ በኋላ በጣም ጥሩ ጊዜያቶችን እያሳለፉ ነበር። በታሪክም እንግዲህ ከታችኛው ሊግ መጥቶ በጣም ብዙ ነጥቦችን የሰበሰበ ቡድን በመሆን ሶስተኛ ደረጃ ላይ ተቀምጦ ነበር። በፕሪሚየር ሊጉ ታሪክ ከታችኛው ሊግ መጥቶ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች በርካታ ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጦ ነበርና በጣም ጥሩ ጊዜያቶችን እያሳለፈ ነበር። ባለፈው ሳምንት እንኳን በጂቴክ ኮሚኒቲ ስቴዲየም ኖቲንግሃም ፎረስትን ገጥመው አሸንፈው ነው ወደዚህ ጨዋታ የመጡትና ለማንቸስተር በጣም ትልቅ ተገዳዳሪ ይሆናሉ ተብሎ ተጠብቆ ነበር። ነገር ግን ትናንትና ማንቸስተር ዩናይትድ ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱም ጎሎች የተገኙት በመጀመሪያው 45 የጨዋታ ክፍለ ጊዜ ነው። ሜሰን ማውንት እና ቤንያሚን ሼስኮ ናቸው ትናንትና ጎሎቹን ማስቆጠር የቻሉት። ሜሰን ማውንት ትናንትና ወደ ቋሚ አሰላለፉ ተመልሷል። እንዲሁ ቤንጃሚን ሼስኮም በተከታታይ ሁለት ጨዋታዎች ጎል ማስቆጠር ችሏል። ባለፈው ሳምንትም በብሬንትፈርድ 3-1 ቢሸነፉም ነገር ግን ጎሉን ያስቆጠረው ቤንጃሚን ሼስኮ እንደነበረ እናስታውሳለን። ትናንትና በሜዳው በኦልድትራፎርድ ደግሞ የመጀመሪያ ጎሉን ነው ማስቆጠር የቻለው። በአጠቃላይ በሁለት ተከታታይ የፕሪሚየር ሊግ ጨዋታዎችም ጎል ማስቆጠር የቻለበትን አጋጣሚ ነው በትናንትናው ዕለት የተመለከትነው። ከጨዋታው ጋር በተያያዘ እንግዲህ ማንቸስተር ዩናይትድ ቤት እንግዲህ የተለያዩ ለውጦችን ትናንትና ተመልክተናል። አሰልጣኝ ሩበን አሞሪም በጨዋታው ላይ አንዳንድ ለውጦችን አድርገው ወደ ሜዳ ሲገቡ ተመልክተናል። ከእነዚህ መካከል ትልቁ ለውጥ ሊባል የሚችለው በግብ ጠባቂ ቦታ ላይ ትላንትና ለመጀመሪያ ጊዜ ለውጥን አድርገዋል። ሴኔ ላሜንስ ትላንትና ከቤልጅየም ሊግ ያስፈረሙት ግብ ጠባቂ ወደ ቋሚ አሰላለፉ የተመለሰበት ጨዋታ ሆኖ እንግዲህ ተመልክተናል። በተለይ ደግሞ አሰልጣኝ ሩበን አሞሪም እና ማንቸስተር ዩናይትዶች ለዚህ ግብ ጠባቂ ቃል እንደገቡለት ሰሞኑን ሲገለጽ ነበር። ሴኔ ላሜንስ የተወሰኑ መላመዶችን ካደረገ በኋላ በማንቸስተር ዩናይትድ ቤት ቋሚ ግብ ጠባቂ ወይም ቁጥር አንድ ግብ ጠባቂ እንደሚሆን ሲገለጽ ነበር። ምንም እንኳን ማንቸስተር ዩናይትድ በክረምቱ ወይም ደግሞ በጥር ተጫዋቾች የዝውውር መስኮት ሌላ ግብ ጠባቂ የማስፈረም ትልቅ ፍላጎት አለው ተብሎ ቢነሳም ነገር ግን ሴኔ ላሜንስ ከአልታይ ባይንደር የተሻለም ቋሚ ግብ ጠባቂ የመሆን እድሎች እንደነበሩት ግን ትናንትና ተመልክተናል። የመጀመሪያው ትልቁ ለውጥ ያደረጉት አልታይ ባይንደርን ተጠባባቂ ወንበር ላይ በማስቀመጥ ግብ ጠባቂ ሴኔ ላሜንስን በቋሚ አሰላለፍ ውስጥ ማካተት ነው። ትናንትና ደግሞ ውጤት አምጥቶላቸዋል። ትናንትና ምንም አይነት ጎል ሳይቆጠረባቸው clean sheet ይዘው እንዲወጡም ደግሞ ትናንትና አንደኛው ምክንያት ነው። በተከላካይ ስፍራ ላይ ባለፉት ጊዜያቶች ሲጠቀሙት የነበሩትን የሌኒ ዮሮ፣ የማታያስ ደሊትን እና የሉክ ሾውን ጥምረት እንዲሁ ተመልክተናል። ሌላኛው አማድ ዲያሎ እንግዲህ ተመልሷል። ሰሞኑን አንዳንድ ሀዘኖች ገጥመውታል በሚል በአንድ ጨዋታ ላይ በብሬንትፈርዱ ጨዋታ ላይ እንዳልነበር ይታወሳል። በትናንትናው ጨዋታ ግን ወደ ቋሚ አሰላለፉ ተመልሷል። እንዲሁ ከብሪያን ኤምቤሞ ጋርም በጣም ጥሩ የሚባል ጥምረትን ሲፈጥሩ የተመለከትንበትን አጋጣሚ ተመልክተናል። በትናንትናው ጨዋታ በአማድና በብሪያን ኤምቤሞ በኩል ተደጋጋሚ የጎል ማግባት ፈጠራዎችን ሲያደርጉ እንደነበር ተመልክተናል። ተደጋጋሚ የጎል ሙከራዎችንም ሲያደርጉ ማንቸስተር ዩናይትድ ተመልክተናል። በትናንትናው ጨዋታ ላይ አማድ ወደ ቋሚ አሰላለፉ ተመልሷል። ካርሎስ ካሴሚሮም ከቼልሲ ጋር ከተመለከተው ቀይ ካርድ በኋላ ትናንትና ወደ ሜዳ የተመለሰበት ጨዋታ ሆኖ ተመዝግቧል። ብሩኖ ፈርናንዴዝ በተደጋጋሚ እንግዲህ ከምናውቀው ሚናው አሁንም ሸሸት ብሎ በ deep የአማካይ ስፍራ ላይ ትላንትናም ተሰልፏል። በአንጻሩ ዲየጎ ዳሎ ነው በትላንትናው ዕለት በቀኝ የተመላላሽ ቦታ ላይ ሲሰለፍ የተመለከትነው። ፓትሪክ ዶርጉን ተጠባባቂ ወንበር ላይ አስቀምጦታል። እንዲሁ ማቲያስ ኩኛም ትላንትና ተጠባባቂ ነበር። ሜሰን ማውንት ነው በቋሚነት የትላንትናውን ጨዋታ የጀመረው ምንም እንኳን ተቀይሮ ወደ ሜዳ ቢገባ። ማንቸስተር ዩናይትዶች ትላንትና ጠንከር ያለ ጅማሮን ነው ማድረግ የቻሉት። በተለይ ለሰንደርላንዶች የመጀመሪያው 45 የጨዋታ ክፍለ ጊዜ 2-0 መጠናቀቁ ትልቅ እንግዲህ ነገርን አምጥቶላቸዋል ብሎ ማንሳት ይቻላል። ምክንያቱም በመጀመሪያው 45 የጨዋታ ክፍለ ጊዜ ነው ማንቸስተር ዩናይትድ በጣም ተደጋጋሚ ሙከራዎችን ሲያደርጉ እንደነበር የተመለከትነው። በአጠቃላይ በጨዋታው ላይ 15 ሙከራዎችን ነው ያደረጉት ማንቸስተር ዩናይትዶች። ከ15ቱ ሙከራዎች መካከል ዘጠኙ ሙከራዎች የመጡት በመጀመሪያው 45 የጨዋታ ክፍለ ጊዜ ነው። በአጠቃላይ በጨዋታው ላይ ስድስት ኢላማቸውን የጠበቁ ሙከራዎችን ያደረጉት። ከስድስቱ ኢላማቸውን የጠበቁ ሙከራዎች አምስቱ ኢላማቸውን የጠበቁ ሙከራዎች የተደረጉት በመጀመሪያው 45 የጨዋታ ክፍለ ጊዜ ነውና በመጀመሪያው 45 የጨዋታ ክፍለ ጊዜ ተደጋጋሚ ጥሩ የሚባሉ ሙከራዎችን እነ ብሪያን ኤምቤሞ፣ አማድ ዲያሎ ሙከራዎችን ሲያደርጉ በትናንትናው ዕለት ተመልክተናል። እንዲሁ የብሩኖ የግቡ ቋሚ የመለሰበትንም አጋጣሚ ተመልክተናል። ተደጋጋሚ ጎል የማስቆጠር እድሎችን በመጀመሪያው 45 የጨዋታ ክፍለ ጊዜ ለመፍጠር ሙከራዎችን ሲያደርጉ ትላንትና ተመልክተናል።
በመጀመሪያው 45 ባስቆጠሯቸው ሁለት ጎሎች ግን ማንቸስተር ዩናይትድ ጨዋታውን አሸንፈው ወደ international break ኡ እንግዲህ አሁን ላይ በጥሩ መንፈስ እንዲጓዙ ያደረጋቸውን አጋጣሚ ነው ትናንትና ማግኘት የቻሉበትን አጋጣሚ የተመለከትነው። ከ international break ኡ መልስ ደግሞ እንግዲህ ጠንከር ያለ ጨዋታ ይገጥማቸዋል። ሊቨርፑልን ነው የሚገጥሙት። በእርግጥ ሊቨርፑል ባለፉት ሶስት ተከታታይ ጨዋታዎች ላይ ሽንፈት የገጠሙ ቡድን ቢሆንም ነገር ግን በቀጣይ ደግሞ በጣም ትልቅ የሚባል ፉክክር የሚደረግበት ጨዋታ ነው። በእንግሊዝ በጣም ትልቅ ደርቢ እንደሆነ ይታወቃል። የሊቨርፑል እና የማንቸስተር ዩናይትድ ደርቢ እና ያ ጨዋታ በጣም በትልቅ ፉክክር የሚደረግ ይሆናል ተብሎ ይታሰባል። ቀጣይ ጨዋታው የማንቸስተር ዩናይትድ ከሊቨርፑል ጋር የሚደረግ ነው። ከትናንትናው ጨዋታ ጋር በተያያዘ የተለያዩ ሀሳቦች ተነስተዋል። ከእነዚህ መካከል ቤንጃሚን ሼስኮ ሀሳቡን አንስቷል። ጎሉን ካስቆጠርኩኝ በኋላ የነበረው ድባብ ሳልመው የነበረ ነው ሲል ቤንጃሚን ሼስኮ ተናግሯል። ጥሩ መጫወትና ማሸነፍ እንደምንችልም አሳይተናል ሲልም ጭምር ነው የተናገረው። የማንቸስተር ዩናይትድ አጥቂ የሆነው ቤንጃሚን ሼስኮ በኦልድትራፎርድ የመጀመሪያ ጎሉን ማስቆጠሩ እንዳስደሰተው ጭምር ነው የተናገረው። ጎሉን ካስቆጠርኩኝ በኋላ የነበረው ድባብ ሁልጊዜም ሳልመው የነበረ ነው ሲል ቤንጃሚን ሼስኮ ተናግሯል። በዚህ እንደሚቀጥልም ተስፋ አደርጋለሁ ሲልም ነው የተናገረው። አክሎም እንደ አጠቃላይ አስፈላጊ የሆነ ድል ነው፣ እስከ መጨረሻውም ታግለን ጨዋታውን አሸንፈናል ሲልም ነው ቤንጃሚን ሼስኮ የተናገረው። ሁልጊዜም ጫና አለ፣ በተለይ ደግሞ እንደ ማንቸስተር ዩናይትድ ባለ ታላቅ ክለብ ውስጥ ጥሩ መጫወትና ጨዋታዎችን ማሸነፍ እንደምንችል በድጋሚ አሳይተናል ሲል ነው ቤንጃሚን ሼስኮም የትላንትናውን ድል አስመልክቶ ሀሳቡን የሰጠው። ለአሰልጣኛችን ሙሉ ድጋፍ እናደርጋለን ብሏል። ሜሰን ማውንት ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ ተጫዋች የሆነው ሜሰን ማውንት ተጫዋቾቹ ለአሰልጣኙ ሙሉ ድጋፍ እንደሚያደርጉ ነው የተናገረው። አሰልጣኛችንን እንደግፈዋለን፣ 100%ም ከሱ ጎን ነን ሲል ሜሰን ማውንት ተናግሯል። ትላንትና የደጋፊውንም ልብ በደንብ እንዳሸነፈ ተመልክተናል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የደጋፊው ልብም አሁን ከሱ ጋር እንደሆነ ጭምር በትላንትናው ጨዋታ ላይ ተመልክተናል። ሜዳ ላይ የድጋፍ ዝማሬዎች ለአሰልጣኝ ሩበን አሞሪም ትላንትና ሲደረጉ ተመልክተናል እና አሁንም የደጋፊዎች ልብ አሰልጣኝ ሩበን አሞሪም እንዲቆይ ፍላጎት እንዳለው የሚያሳዩ ነገሮችን ተመልክተናል። ከዛ በተጨማሪ የተጫዋቾች ድጋፍ እንዳለውም ትላንትና አሳይተዋል ተጫዋቾቹ። እንዲሁ ደግሞ የበላይ አመራሮቹም እነ ሰር ጂም ራትክሊፍ ጭምር አሰልጣኝ ሩበን አሞሪምን አሁን ላይ የማሰናበት ፍላጎት እንደሌላቸውና በአንጻሩ ደግሞ ቢያንስ ቢያንስ ይህንን አሰልጣኝ ለመገምገምም አንድ ሙሉ season ይህንን ቡድን መያዝ እንዳለበትና ማሰልጠን እንዳለበት ሀሳብ እንዳላቸው ሲናገሩ ሰምተናልና አሰልጣኝ ሩበን አሞሪም ሚዲያው ላይ እንደሚናፈሰው ትልቅ የመልቀቅ ጫና ውስጥ እንዳልሆኑ ነው የሚነገረው። በእርግጥ ውጤቶች እየጠፉ በመጡ ቁጥር ግን ይሄኛው ጫና አሁንም ተባብሶ መቀጠሉ እንደማይቀር ነው የሚታሰበው። ምንም እንኳን ሰር ጂም ራትክሊፍ የማሰናበት ትልቅ ዓላማ ባይኖራቸውም አሁን በዚህ ሰዓት፣ ነገር ግን የሚዲያው ጫና ከፍ እያለ ከመጣ ግን እንዲሁ ለማሰናበት ደግሞ ሊገደዱ የሚችሉበት ጊዜ ሊመጣ የሚችልበት አጋጣሚ አለና የትናንትናው ድል ግን ለአሰልጣኝ ሩበን አሞሪም የተወሰኑ እፎይታዎችን የሚሰጥ ይሆናል ተብሎ ይታሰባል። እንዲሁ ሜሰን ማውንት ደግሞ አሰልጣኛችንን እንደግፈዋለን ሲል የተናገረው፣ ከባድ ውጤቶች ነበሩን፣ ለሁሉም ሰው ህመም ያላቸው ነበሩ፣ ነገር ግን ዛሬ ደግሞ ጨዋታውን ማሸነፋችን በጣም አስፈላጊ ነበር ሲል ነው የተናገረው። ሩበን አሞሪም ይነገራል። በጣም መሸነፍን የምጠላ አይነት ሰው ነኝ ሲል ነው መሸነፍን በጣም የምጠላ አይነት ሰው ነኝ ሲል አሰልጣኝ ሩበን አሞሪም ተናግረዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በትላንትናው ጨዋታ የጥሩ ቡድን እንደነበር፣ በጣም የአዋቂዎች ቡድን እንደነበር ነው የተናገረው። በጨዋታው ላይ ጥሩ አልነበርንም፣ ነገር ግን እኛን የጠቀሙን ቅጽበቶች ነበሩ፣ እናም ደግሞ ጥሩ ተከላክለናል ሲልም ነው አሰልጣኝ ሩበን አሞሪም የተናገረው። መሸነፍን በጣም እጠላለሁ፣ ነገር ግን ዛሬ አሸንፈናል፣ ስለዚህም ደግሞ በጣም ደስተኛ ነኝ ሲልም ጭምር ነው የተናገረው። ሩበን አሞሪም ከጨዋታው መጠናቀቅ በኋላ ሲናገር ዋነኛው ነገር በሜዳችንና ከሜዳችን ውጪ አንድ አይነት ቡድን አለማየቴ ነው። በሁለተኛው አጋማሽ ጥሩ አልተጫወትንም፣ ነገር ግን የትኩረትና የመፋለም መንፈስ ነበረን። ይህ ደግሞ ጨዋታውን እንድናሸንፍ የሚረዱን ነገሮች ነበሩት ሲል የተናገረው። ስለ አማድ ዲያሎ ሲናገር አማድ ባሳየው አቋም በጣም ደስተኛ ነኝ። በጣም ጥሩ ተከላክሏል። በማጥቃቱም በኩል ደግሞ በጣም ጥሩ እንደሆነ እናውቃለን። ኳሱን በሚይዝበት ጊዜ ሁሉ እድሎችን የሚፈጥር አይነት ተጫዋች ነው። ከብሪያን ኤምቤሞ ጋርም በጥልቀት እንዲጫወት ያስችለዋል። በብሬንትፈርዱ ጨዋታ በጣም ናፍቀነው ነበር። እሱ ቢኖር ኖሮ በዛ ጨዋታ ላይ የተሻሉ ውጤቶችን ማስመዝገብ እንችል ነበር። ነገር ግን ትላንትና ባደረገው ነገር ግን በጣም ተደስቻለሁ። በጣም ጥሩ እንቅስቃሴንም ጭምር ነው አማድ ዲያሎ ያስመለከተው ሲል ነው አሰልጣኝ ሩበን አሞሪም ከትናንትናው ጨዋታ በኋላ ሀሳቡን የሰጠው። እንዲሁ ስለ ሜሰን ማውንትም አንዳንድ ጉዳዮችን አንስተዋል። በመከላከሉ በኩል በጣም ጥሩ ነው፣ በጣም ብልህ ነው፣ እንዴት ማጥቃት እንዳለበት ጠንቅቆ የሚያውቅ ተጫዋች ነው።
ዛሬም ደግሞ በጣም ጥሩ ነገሮችን አድርጓል። እንዲሁ ደግሞ እንዲቀየርም የተደረገው ደግሞ ደቂቃዎችን መቆጣጠር ስላለብን ነው እንጂ በጣም ጥሩ performance ን ካሳዩን ተጫዋቾች መካከል አንደኛው ነው። ሜሰን ማውንት በጣም ጥሩ እንቅስቃሴን በጨዋታው ላይ አስመልክቷል ሲልም ጭምር ነው አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ በኋላ ሀሳቡን የሰጠው። ሌላኛው ሴኔ ላሜንስ ቀኝና ግራ እግሩን ተጠቅሞ ኳስ ሲመታ የተረጋጋ ይመስላል ሲልም ጭምር አንድ ተንታኝ ሀሳቡን ሰጥቷል። ሴኔ ላሜንስ ኳስ በማቀበሉ ላይ በጣም የተረጋጋ ነው ሲልም ጭምር ነው ሀሳቡን የሰጠውና ይሄ ነገር በጣም ጥሩ እንደሆነ ጭምር ነው የተናገረው። ምርጡ ሴሽኮ ገና ጅምር ነው ሲል ቤንጃሚን ሼስኮ ይናገራል። ወደፊት ብዙ መስራት ይጠበቅብኛል። አሁንም ከተጫዋቾች ጋር በመላመድ ላይ ነኝ። ስለዚህ የበለጠ የተሻለ መሆን እንደምችል ጠንቅቄ አውቃለሁ። እናም አድርጌ ደግሞ ለማሳየት እሞክራለሁ። በዚህ አይነት ስቴዲየም ውስጥ እንደዚህ አይነት ነገሮችን ማድረግም ህልም ነበረኝ። ግብ ማስቆጠሩ በጣም ጥሩ ነገር ነው። ቡድኑን ማሸነፍ መርዳትም በጣም ትልቅ ነገር ነው ሲልም ጭምር ነው የተናገረውና በትልቁ ይህንን ቡድን አሁንም ማሻሻል እንችላለን፣ እኔም ደግሞ በደንብ መሻሻል እንደምችል አውቃለሁ ሲልም ጭምር ነው የተናገረውና ገና ምርጡን ቤንጃሚን ሼስኮን አልተመለከታችሁም፣ ከዚህ በኋላ የሚመጣው ነው ምርጡ ቤንጃሚን ሼስኮ ሲል ሀሳቡን ሰጥቷል። ትናንትናም ጎል ማስቆጠር የቻለው ቤንጃሚን ሼስኮ በየሳምንቱ ልምምዶችን እየሰራን ነው፣ የት መገኘት እንዳለብን ለማወቅም እየሞከረን ነው፣ ከቀን ወደ ቀንም እየተሻሻለን እየመጣን ነው ሲልም ጭምር ነው ቤንጃሚን ሼስኮ ሀሳቡን እየሰጠ የሚገኘው። በአጠቃላይ ማንቸስተር ዩናይትድ ትላንትና ወሳኝ የሚባልን 3 ነጥብን ማሳካት ችሏል። ትላንትና ለአሰልጣኝ ሩበን አሞሪም 50ኛው ጨዋታ እንደነበር ይታወሳል። እኩል እኩል የማሸነፍና የመሸነፍ ታሪክ ነው ያላቸው። በ50ው ጨዋታ 19 ጨዋታዎችን አሸንፈዋል። 19 ጨዋታዎችን ደግሞ ተሸንፈዋል። 12ቱን ጨዋታዎች በአቻ ውጤት ነው ያጠናቀቁት። 50ኛው ጨዋታ እንግዲህ በበርካቶች እንደውም ሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነቱ ያደረገው 50ኛውን ጨዋታ አሸንፈዋል። ከሰር አሌክስ ፈርጉሰን በኋላ 50ኛ መርሃ ግብሩን በድል የተወጣ ደግሞ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ እንደሆነ ነው ቁጥሮች የሚያሳዩት። ከዛ በኋላ የመጡት ዳቪድ ሞይስም እንዲሁ እነ ሉዊ ቫን ሃልም ቢሆን፣ እነ ዦዜ ሞሪኒዮም፣ እነ ኦሌ ጉናር ሶልሻየርም፣ እነ ኤሪክ ቴን ሃግም ቢሆኑ 50ኛ ጨዋታቸውን ተሸንፈው ነበር። ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ እንግዲህ ትላንትና ለመጀመሪያ ጊዜ ነው አንድ የማንቸስተር ዩናይትድ አሰልጣኝ 50ኛውን ጨዋታ በድል ያጠናቀቀ የሚል ቁጥራዊ መረጃንም ተመልክተናል። ትናንትና የማንቸስተር ዩናይትድ ተጫዋቾች በአብዛኞቹ በጣም ጥሩ የሚባል rating ም ጭምር ነው ማግኘት የቻሉት፣ ግብ ጠባቂው ሴኔ ላሜንስን ጨምሮና የመጀመሪያ clean sheet ኡንም ትናንትና ማስመዝገብ ችሏል። በአጠቃላይ ለማንቸስተር ዩናይትድ ትናንትና ጥሩ የሚባልን ድል ያገኙበት ጨዋታ ሆኖ ነው እንዲሁ የተጠናቀቀው። ሌላኛው ምሽት ላይ የተደረገው ጨዋታ ነው። ቼልሲ እና እንዲሁ ደግሞ ሊቨርፑልን ያገናኘው ጨዋታ ነው። ትናንትና ምሽት የተደረገው በጣም በትልቅ ጉጉት ሲጠበቅ የነበረ ሌላኛው መርሃ ግብር እንደነበር ይታወቃል። ምክንያቱም ባለፉት ጨዋታዎች ላይ ሊቨርፑል የተወሰኑ መንገጫገጮችን ተመልክተናል። ሊቨርፑል ብቻ አይደለም፣ ቼልሲም እንዲሁ ጥሩ የሚባሉ ጊዜያቶችን ያላሳለፉባቸው የፕሪሚየር ሊግ ሳምንታት እንደነበሩ እናስታውሳለን። በተለይ በተደጋጋሚ ቀይ ካርዶች ምክንያት ቸልሲ ነጥቦችን ሲጥል የነበረበትን አጋጣሚ ተመልክተናል። በማንቸስተር ዩናይትድ የተሸነፈበት፣ በብራይተን ኤንድ ሆቭ አልቢዮንም እንዲሁ የተሸነፈበት መርሃ ግብርን ካደረገ በኋላ ነው ትናንትና የፕሪሚየር ሊግ ጨዋታውን ያደረገው። በተለይ ትናንትና በጣም ወሳኝ ድል እንደሆነ፣ በጣም ትልቅ እፎይታ የሰጣቸው ድል እንደሆነ የምትመለከቱ ትናንትና በመጨረሻው ደቂቃ ላይ ኤስቴቫኦ ዊሊያን ጎል ሲያስቆጥር አሰልጣኝ ኤንዞ ማሬስካም እንግዲህ ከተጫዋቾቹ ጋር ሄዶ celebrate ያደረገበት መንገድን በጣም እንግዲህ በርካቶች ትላንትና ሲመለከቱትና ሲቀባበሉት የነበረ incident ሆኖ ትላንትና ተመልክተነዋል። ትላንትና ምን ያክል ውጤቱ እንደሚያስፈልጋቸው ያሳዩበትን አጋጣሚ ነው ትላንትና ሜዳ ላይ የተመለከትነው። ጨዋታውን ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ቼልሲዎች ወሳኝ የሚባል ድል በመጨረሻው ደቂቃ ላይ ባስቆጠሩት ጎል ማሳካት ችለዋል። በሳምንቱ በጣም ተጠባቂው የፕሪምየር ሊግ ጨዋታ ቼልሲ በሜዳው ስታምፎርድ ብሪጅ ከሊቨርፑል ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻለው። የቼልሲን የማሸነፊያ ግቦች ሞይሴስ ካይሴዶ እጅግ በጣም ግሩም የምትባል ጎል ከ penalty box ውጪ ነው ማስቆጠር የቻለው። እንዲሁ ደግሞ በመጨረሻው ደቂቃ ላይ ኤስቴቫኦ ዊሊያን 95ኛው ደቂቃ ላይ ነው ትናንትና ጎል ያስቆጠረው። ለሊቨርፑል ደግሞ ኮዲ ጋክፖ አቻ አድርጓቸው የነበረ ቢሆንም ነገር ግን ጨዋታውን ነጥብ ይዘው መውጣት የቻሉበት አጋጣሚን መፍጠር አልቻሉም። አሌክዛንደር ኢሳክ ትላንትና የመጀመሪያ assist ኡን ማድረግ የቻለበትን አጋጣሚ ተመልክተናል። ሊቨርፑል በሁሉም ውድድሮች ሶስተኛ ተከታታይ ሽንፈታቸውን ነው ትላንትና ያስተናገዱት። በቻምፒየንስ ሊጉ በሳምንቱ አጋማሽ በጋላታሳራይ ተሸንፈዋል። ከዛ በተጨማሪ በፕሪሚየር ሊጉ ደግሞ በሳምንቱ መጨረሻ በኦሊቨር ግላስነሩ ክሪስታል ፓላስ ተሸንፈው እንደነበር ይታወሳል። ትናንትና ተከታታይ ሶስተኛ ሽንፈታቸውን ነው ያስተናገዱትና ጥሩ የሚባል ጊዜ ላይ እንዳልሆኑ ትናንትናም የተመለከትንበት አጋጣሚን የተመለከትነው። ቼልሲ ደግሞ ከሶስት የሊግ ጨዋታዎች ነጥብ መጣል በኋላ ትናንትና ወደ ድል የተመለሱበትን አጋጣሚ ማግኘት የቻሉበትን አጋጣሚ ነው የተመለከትነው። የሊቨርፑልን መሸነፍ ተከትሎ የሊጉን መሪነትም ለአርሰናል አስረክቧል። ሊቨርፑል 15 ነጥብ ላይ ቀርቷል። በአንጻሩ አርሰናል አሁን 16 ነጥቦችን መሰብሰብ የቻለ ቡድን ሆኗል። ለሊቨርፑል ሌላኛው ደግሞ ቀጣዩ ተጋጣሚ ማንቸስተር ዩናይትድ ነው። በትልቅ ፉክክር የሚደረግ መርሃ ግብር ይሆናል ተብሎ ይጠበቃል። በትላንትናው ጨዋታ ተመጣጣኝ አይነት እንቅስቃሴዎችን በቸልሲና በሊቨርፑል በኩል ተመልክተናል። ቁጥራዊ መረጃዎችም የሚያሳዩት በዛ መልኩ ነው። ትላንትና ተመሳሳይ የሚባል የጎል ሙከራዎችን ማድረግ ችሏል። 12 12 የጎል ሙከራዎችን ያደርገዋል። ነገር ግን ጥራት የነበራቸው የጎል ሙከራዎችን በማድረግ ቸልሲ የተሻለ ነበር። ከ12ቱ ሙከራዎች ግማሽ ወይም ስድስቱ ኢላማቸውን የጠበቁ እንደነበሩ ተመልክተናል። ሰባት የማዕዘን ምቶችን አግኝተዋል። ተደጋጋሚ እድሎችንም ሲያገኙ ተመልክተናል። ጨዋታውን አሸንፈው መውጣት የቻሉበትን አጋጣሚ ነው በትላንትናው ዕለት በቼልሲ በኩል የተመለከትነውና በጣም ወሳኝ የሚባል ድልን ነው አሰልጣኝ ኤንዞ ማሬስካ ትላንትና ማግኘት የቻሉት። ከትላንትናው ጨዋታና በጣም ወሳኝ የሚባል ድልን ማሳካት የቻሉበት አጋጣሚን የተመለከትነው። ከጨዋታው በኋላ በርከት ያሉ ሀሳቦችም እንዲሁም ሲሰጡ ተመልክተናል። ከነዚህ መካከል የሊቨርፑሉ ካፕቴን የሆነው ቨርጂል ቫን ዳይክ ትላንትና ሀሳቡን ሰጥቷል። በጣም የሚያም ነገር ነው እየገጠመን ያለው ሲል ነው ቨርጂል ቫን ዳይክ የተናገረው። የሊቨርፑል አምበል ቨርጂል ቫን ዳይክ በቸልሲ የደረሰባቸውን ሽንፈት ያማል ሲል ነው የተናገረው። በመጨረሻው ደቂቃ አግብተን እያሸነፍን ስንደሰት ነበር ያለው ቨርጂል ቫን ዳይክ፣ አሁን ደግሞ እኛ በተቃራኒው ሆኖብናል፣ ስሜቱ ያማል ሲልም ነው የተናገረው። በተለይ ሊቨርፑል በተደጋጋሚ ጨዋታዎች ላይ በጣም ተቸግሮ በመጨረሻዎቹ ደቂቃዎች ላይ በሚያስቆጥራቸው ጎሎች ድል ሲያደርግ ባለፉት ሳምንታት እናስታውሳለን እና ይሄ ነገር በዚሁ ሊቀጥል እንደማይችልና ቀደም ብሎ ጎሎችን አስቆጥሮ ጨዋታውን ለማሸነፍ መሞከር እንዳለበት በተደጋጋሚ ሲነገር የነበረ ጉዳይ ነው። ትላንትና ደግሞ በተመሳሳይ መንገድ በሚያሸንፍበት መንገድ ትላንትና በመጨረሻው ደቂቃ ጎል ተቆጥሮበት ሽንፈትን አስተናግዷል። ይህ ዓመት አስቸጋሪ ይሆናል ብዬ ደጋግሜ ተናግሬያለሁ። ሜዳ ላይ ብቻ አይደለም ከሜዳ ውጪም ሲልም ጭምር ነው ቨርጂል ቫን ዳይክ የተናገረው። አሰልጣኝ አርኔ ስሎትም ሲናገር ሜዳ ላይ ሁለት ምርጥ ቡድኖች ነበሩ ሲል ጭምር ነው እንዲሁ የተናገረው። የሊቨርፑል አሰልጣኝ አርኔ ስሎት በትላንትናው ጨዋታ ሁለቱም ቡድኖች ጥሩ መንቀሳቀሳቸውን ይገልጻል። ሜዳ ላይ ሁለት ምርጥ ቡድኖች ነበሩ ያሉት አርኔ ስሎት ቸልሲ የመጀመሪያ ጎሉ በመጀመሪያ ሙከራ ነው ያስቆጠረው ብለዋል። አሰልጣኙ አክሎም ቡድናቸው እንደ ጋላታሳራዩ ጨዋታ ሁሉ የአንድ ለአንድ እድሎችን ማባከኑና ጨዋታዎችን በትንሽ ነገሮች መወሰኑን ጭምር ነው የተናገረው። የትናንትናው ሽንፈትም በጣም ከባድ እንደሆነ ጭምር ነው አሰልጣኝ እንግዲህ የተናገሩት አርኔ ስሎት ናቸው ይህንን ሀሳብ ትላንትና ሲሰጡ የተደመጠው። ሌላኛው ትላንትና ጎሉን ያስቆጠረው ሞይስ ካይሴዶም ሀሳቡን ሰጥቷል። የቼልሲን አንድ ጎል ያስቆጠረው ካይሴዶ በመጨረሻው ደቂቃ አስቆጥሮ ማሸነፍ አስደሳች እንደሆነ ነው የተናገረው። በድሉ ሁሉም ሰው ተደስቷል፣ በጣም ደስተኞች ነን ሲልም ሞይሴስ ካይሴዶ ስሜቱን ገልጿል። የማሸነፊያ ግቧን ስለተቆጠረችበት ሰዓትም የጠየቀው ካይሴዶ ባለቀ ሰዓት ጎል አስቆጥሮ ማሸነፍ አስደሳች ያደርገዋል ነው ያለው። ሁሉም ነገር በፈጣሪ እጅ ነው። የመምታት እድልን አገኘሁኝ፣ መታሁት፣ እንደሚገባ ደግሞ አውቅ ነበር። ድንቅ ጎል አስቆጥሬያለሁ ሲል ነው ሞይሴስ ካይሴዶ ከትናንትናው ጎሉ በኋላ ሀሳቡን የሰጠው። የሰማያዊዎቹ የመስመር ተጫዋች የሆነው ማርክ ኩኩሬያ በአንጻሩ ቡድናቸው የትናንትናው ድል እንደሚገባው አስተያየቱን ሰጥቷል። ማሸነፍ ይገባናል። ጨዋታውን በጥሩ መልኩ ነው የጀመርነው፣ ነገር ግን በሁለተኛው አጋማሽ ያንን አላደረግንም። ያንን ማሻሻል ይኖርብናል፣ ነገር ግን ድሉ ይገባናል ሲል ነው ማርክ ኩኩሬያ የተናገረው። የተወሰኑ አስቸጋሪ ሳምንታት ማሳለፋቸውን ያነሳው ኩኩሬያ የዛሬው ድል ግን ለቡድኑ በጣም ጥሩ ጊዜ ነበር ሲልም ጭምር ተናግሯል። ይሄ በራስ መተማመን ይሰጠናል። ሶስት ነጥቡን ደግሞ ወስደን ወደ እረፍት ደግሞ እንድንሄድም አስችሎናልና በጣም እረፍትም ይሰጠናል ሲልም ጭምር ነው ሀሳቡን የሰጠው ማርክ ኩኩሬያ ከትላንትናው ድል ጋር በተያያዘ። በአጠቃላይ ቸልሲም የሊጉን መሪ ሊቨርፑልን ያስተናገደበትና ጨዋታውን ድል ያደረገበት መርሃ ግብር ሆኖ ተጠናቋል። የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብሮች ዛሬም በርከት ብለው ቀጥለው ይደረጋሉ። ዛሬ ወደ አምስት ያክል ጨዋታዎች ናቸው የሚደረጉት። ቀን 10 ሰዓት ሲል ተመሳሳይ ሰዓት ላይ አራት መርሃ ግብሮች ይደረጋሉ። በቪላ ፓርክ አስቶን ቪላ ከበርንሌ ጋር የሚያደርጉት መርሃ ግብር ዛሬ የሚደረግ የመጀመሪያው ጨዋታ ነው። የኡናይ ኤምሬ ቡድን ሰሞንኛ የውጤት መሻሻሎችን እያየ ይገኛል። በዩሮፓ ሊጉም ተደጋጋሚ ድሎችን አግኝቷል። በፕሪሚየር ሊጉም በሳምንቱ መጨረሻ ድል አድርጎ መውጣቱ ይታወሳል። ዛሬ ደግሞ ከአዲስ አዳጊው በርንሌ ጋር በሜዳው ቪላ ፓርክ የሚያደርገው ጨዋታ ይጠበቃል። የዳቪድ ሞይሱ ኤቨርተን በሜዳው የሚያደርገው ጨዋታ አለ። ከኦሊቨር ግላስነሩ ክሪስታል ፓላስ ጋር ነው ጨዋታውን የሚያደርገው። የኦሊቨር ግላስነሩ ክሪስታል ፓላስ ያለፉትን 19 በሁሉም ውድድሮች ያደረጋቸውን ጨዋታዎች ያልተሸነፈም። ዛሬ እስከ ኤቨርተን ጋር የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። ይህ ጨዋታ በተለይ ለአሰልጣኝ አንጌ ፖስቴኮግሉ በጣም ተጠባቂ ጨዋታ ይሆናል ተብሎ ይታሰባል። ባለፉት ባደረጉት ስድስት ጨዋታዎች አዲስ አሰልጣኝ ሆነው ኖቲንግሃም ፎረስትን እየመሩ አንድም ጨዋታ ማሸነፍ አልቻሉም። አራቱን ጨዋታዎች ተሸንፈዋል። ሁለቱም በአቻ ውጤት ነው ያጠናቀቁት። ምናልባት ዛሬ በሴንት ጄምስስ ፓርክ በኒውካስል ዩናይትድ የሚሸነፉ ከሆነ አሰልጣኙ ሊሰናበቱ እንደሚችሉ ግምቶች እየወጡ ይገኛሉ። የኖቲንግሃም ደጋፊዎችም ከወዲሁ አሰልጣኙን የወደዱት አይመስልም። ሜዳ ላይ ጭምር ነገ ትሰናበታለህ ወይም ነገ ትባረራለህ የሚል ሀሳቦችን ሲያንሸራሽሩ ተመልክተናቸዋል። ዛሬ ደግሞ ከኒውካስል ዩናይትድ ጋር ጠንከር ያለ ጨዋታ ይጠብቀዋል። ወልቨርሃምፕተን ወንደረርስ በሜዳው ሞሊኒው ስቴዲየም ከብራይተን ኤንድ ሆቭ አልቢዮን ጋርም የሚያደርጉት ጨዋታ ይጠበቃል። የቪቶር ፔሬራ ቡድን ባለፈው ሳምንት ከቶትንሃም ሆትስፐርስ ጋር ነጥብ ከተጋራ በኋላ የመጀመሪያ ነጥባቸውን ነው በፕሪሚየር ሊግ ያሳኩት። የመጀመሪያ ድላቸውን ፍለጋ ደግሞ ዛሬ በሜዳቸው ሞሊኒው ስቴዲየም የፋቢያን ሆርዚሌሩን ቡድን ብራይተን ኤንድ ሆቭ አልቢዮንን የሚገጥምበት ጨዋታ ይደረጋል። ባለፈው ሳምንት ማንቸስተር ዩናይትድን 3-1 በሆነ ውጤት ያሸነፈው ብሬንትፈርድ በሜዳቸው ዛሬ በጂቴክ ኮሚኒቲ ስቴዲየም ጨዋታቸውን ያደርጋሉ። ከማንቸስተር ሲቲ ጋር የሚደረግ መርሃ ግብር እንደሆነ ይታወቃል። ይህ ጨዋታ ምሽት 12 ሰዓት ከ30 የሚደረግ መርሃ ግብር ነው። ብሬንትፈርድ እና ማንቸስተር ሲቲ ጨዋታቸውን የሚያደርጉ ነው የሚሆነው። እንግዲህ ዛሬ የሚደረጉት ጨዋታዎች ደግሞ እነዚህን ነው የሚመስሉት በተወዳጁም የእንግሊዝ ፕሪምየር ሊግ። በሌሎችም ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። ከነዚህ መካከል በስፓኒሽ ላሊጋ ትናንትና የተደረጉ መርሃ ግብሮች ናቸው። በስፓኒሽ ላሊጋ ትናንትና ጨዋታዎች ቀጥለዋል። ከነዚህ መካከል ሎስ ብላንኮቹ ሪያል ማድሪዶች ድል ቀንቷቸዋል። ሪያል ማድሪድ ከቪያሪያል ጋር ያደረገውን የሊግ መርሃ ግብር 3-1 በሆነ ውጤት ነው ማሸነፍ የቻለው። የሎስ ብላንኮቹን የማሸነፊያ ግቦችም ቪኒሲዮስ ጁኒየር ትናንትና ሁለት ጎል ማስቆጠር ችሏል። እንዲሁ ኪሊያን ምባፔ ነው ቀሪውን አንድ ጎል ማስቆጠር የቻለው። ለቪያሪያል ደግሞ ማይካ ቴሪስ ነው ጎሉን ማስቆጠር የቻለው። ፈረንሳዊው የፊት መስመር ተጫዋች ኤምባፔ በውድድር ዘመኑ ዘጠነኛ የላሊጋ ጎሉን አስቆጥሯል። ቪኒ ጁኒየር በውድድር ዘመኑ ዘጠነኛ ግቡን በዘጠኝ ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ጎል ወይም assist ማድረግ የቻለበትን አጋጣሚን የተመለከትነው። ትናንትና ሁለተኛ ጎል ያስቆጠረው በፍጹም ቅጣት ምት ነው። እንዲሁ ኪሊያን ምባፔ የዚህ ቡድን የመጀመሪያ የፍጹም ቅጣት ምት መቺ እንደሆነ ይታወቃል። ሪያል ማድሪድ ማሸነፉን ተከትሎ ነጥቡን 21 አደርሷል። አሁንም መሪነቱን ቀጥሏል። በእርግጥ ባርሴሎና የሚያሸንፍ ከሆነ የሊጉን መሪነት ይረከባል። ቪያሪያል ትላንትና መሸነፉን ተከትሎ ነጥቡን 16 ላይ እንደቀረ ነው የተመለከትነው። ሄታፌና ሪያል ማድሪድ በቀጣይ ደግሞ ጨዋታቸውን የሚያደርጉ ቡድኖች ናቸው። በቀጣዩ ሳምንት በሚደረገው መርሃ ግብር በስፓኒሽ ላሊጋ ትላንትናም ሌሎች ጨዋታዎች እንዲሁ ተደርገዋል። ሌቫንቴ ሪያል ኦቪዬዶን 2-0 አሸንፈዋል። ዢሮና ቫሌንሲያን እንዲሁ 2-1 አሸንፈዋል። አትሌቲክ ቢልባኦ በሜስታያ እንዲሁ ማዮርካን 2-1 ያሸነፈበት መርሃ ግብርም ትላንትና የተደረጉ መርሃ ግብሮች ነበሩ በስፓኒሽ ላሊጋ። ዛሬም በስፓኒሽ ላሊጋ ጨዋታዎች ቀጥለው ይደረጋሉ። ዲፖርቲቮ አላቬስ ከኤልቼ ጋር ጨዋታቸውን ያደርጋሉ። ሲቪያና ባርሴሎና በራሞን ሳንቼስ ፒዥዋን ቀን 11 ሰዓት ከሩብ ሲል የሚደረግ መርሃ ግብር ነው። ኤስፓኞልና ሪያል ቤቲስ፣ ሪያል ሶሴዳድና ራዮ ቫዬካኖ፣ ሴልታ ቪጎና አትሌቲኮ ማድሪድ ደግሞ ዛሬ የሚያደርጓቸው መርሃ ግብሮች እንደሆኑ ነው የወጣው መርሃ ግብር የሚያሳየው። በፍሬንች ሊግ ኤም ትላንትና ጨዋታዎች ቀጥለዋል። ኦሎምፒክ ደማርሴ ትላንትና ከሜዳ ውጪ ሜትስን ገጥሞ 3-0 ያሸነፈበት መርሃ ግብር ትላንትና የተደረገ ነው። ብሬሽትና ናንትስ 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። እንዲሁ ሎንስ ደግሞ ከኦንዤ ጋር ጨዋታቸውን አድርገው 2-1 በሆነ ውጤት ትላንትና ሎንስ ያሸነፈበት መርሃ ግብር የተደረገ መርሃ ግብር ነው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በፍሬንች ሊግ ሊዮን ከቱሉዝ፣ ሊሃርቬ ከራንስ እንዲሁም ሞናኮ ከኒስ፣ ስትራስቡርግ ከአንጀርስ እና ሊል ከፓሪስ ሳን ዠርሜን ምሽት 3 ሰዓት ከ45 ሲል የሚያደርጉት መርሃ ግብር ዛሬ የሚጠበቅ ነው። በጀርመን ቡንደስሊጋም ጨዋታዎች ቀጥለው ተደርገዋል። ኦግስበርግ ትላንትና ቮልፍስበርግን 3-1 አሸንፏል። ባየር ሌቨርኩዘን ደግሞ ኡኒየን በርሊንን 2-0 ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። በሲግናል ኢዱና ፓርክ የቦሩሲያ ዶርትመንድ እና የአርቢ ላይፕዚግ ጨዋታ ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሌላኛው ቨርደር ብሬመን እና ሴንት ፓውሊ ያደረጉት መርሃ ግብር በቨርደር ብሬመን 1-0 አሸናፊነት ተጠናቋል። ሌላኛው ፍራንክፈርት ላይ የተደረገው የአይንትራክት ፍራንክፈርትና የባየር ሙኒክ ጨዋታ ነበር። ይህንን ጨዋታም ባየር ሙኒክ 3-0 በሆነ ውጤት ማሸነፍ ችሏል። ሉዊስ ዲያስ ትላንትና ጎል ማስቆጠር ችሏል። ልማደኛው ሃሪ ኬን ሌላኛውን ጎል ያስቆጠረ ተጫዋች ነው። ሉዊስ ዲያስ ትላንትና ሁለት ጎሎችን ነው ማስቆጠር የቻለበትን አጋጣሚ ተመልክተናል። በጨዋታው ላይ ጎል ከማስቆጠሩ በተጨማሪም assist ም ለሃሪ ኬን ማድረግ የቻለበትን አጋጣሚ የተመለከትነው። ሉዊስ ዲያስ ትላንትና ሁለት ጎሎችን አስቆጥሮ አንድ assist ደግሞ ማድረግ የቻለበትን አጋጣሚ ነው የተመለከትነው። በጀርመን ቡንደስሊጋ ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ ሽቱትጋርትና ሄዲኒሃም፣ ሃምበርግና ማይንዝ፣ ቦሩሲያ ሞንችግላድባህና ፍራይበርግ ዛሬ የሚያደርጉት ጨዋታ እንደሆነ ነው የተገለጸው። ከ top 5 ሊጎች ወይም ከአውሮፓ ታላላቅ አምስት ሊጎች መካከል የመጨረሻው ደግሞ የጣሊያን ሴሪኤ ነው። ትላንትናም ጨዋታዎች ቀጥለው ተደርገዋል። ላትሲዮና ቶሪኖ ትላንትና 3-3 በሆነ ውጤት ጨዋታቸውን ሲያጠናቅቁ ሊቼ ፓርማን 1-0 አሸንፏል። ኢንተር ሚላን በሜዳው ሳን ሲሮ ጁሴፔ ማይዛ ክሬሞኔሴን አስተናግዶ 4-1 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና የተደረገ ጨዋታ እንዲሁ ነበር። ትላንትና ለኢንተር ሚላን ግቦቹን ያስቆጠሩት ላውታሮ ማርቲኔስ እንዲሁ ቦኒ እንዲሁ ደግሞ ዲማርኮ፣ ፍሬድሪኮ ዲማርኮ እና ኒኮሎ ባሬላም ትላንትና ግቦቹን አስቆጥረዋል። ቦኒ ትላንትና ጎል ከማስቆጠሩ በተጨማሪ ሶስት ጎሎች እንዲገኝ ደግሞ assist ያደረገው እሱ ነው። ለላውታሮ ማርቲኔስ፣ ለፍሬድሪኮ ዲማርኮ እና ለኒኮሎ ባሬላ ትላንትና assist ማድረግ የቻለበትንም አጋጣሚ ተመልክተናል። ኢንተርም ጨዋታውን 4-1 በሆነ ውጤት ትላንትና ማሸነፍ የቻለበትን አጋጣሚ ነው እንዲሁ በጣሊያን ሴሪኤም ትላንትና የተመለከትነው። ዛሬም በጣሊያን ሴሪኤ ቀጥለው የሚደረጉ ጨዋታዎች ይኖራሉ። ዛሬ ኡዲኒዜ ከካግሊያሪ፣ ቦሎኛ ከፒያትሳ፣ ፊዮረንቲና ከሮማ፣ ናፖሊ በሜዳው ዲኤጎ አርማንዶ ማራዶና ስቴዲየም ከዢንዋና ዩቬንቱስ በቱሪን ዛሬ ተጠባቂውን ጨዋታ ከኤሲ ሚላን ጋር የሚያደርጉ ይሆናል። የጨዋታ ምሽት 3 ሰዓት ከ45 ሲል የሚደረግ ነው። ትላንትና የተደረጉ የአውሮፓ ታላላቅ ሊግ ጨዋታዎችና ዛሬ የሚደረጉ ተጠባቂ ጨዋታዎች ደግሞ እነዚህን ነው የሚመስሉት። ውድ ቤተሰቦቻችን፣ አሁን ደግሞ ክለቦችን የተመለከቱ አንዳንድ ስፖርታዊ ጉዳዮችን ወደ እናንተ እናድርስ። ውድ ቤተሰቦቻችን፣ የአርሰናልን ጉዳዮች እንመልከት። አርሰናል የተጫዋቾቹን ውል ሊያራዝም እንደሆነ እየተሰማ ይገኛል። የሰሜን ለንደኑ ክለብ አርሰናል ቡካዮ ሳካን ኮንትራት ለማራዘም የሚያደርገው ንግግር በጥሩ ሁኔታ መቀጠሉን ነው ዘገባዎች የሚያሳዩት። ቡካዮ ሳካም በአርሰናል ደስተኛ መሆኑ ሲገለጽ ክለቡ ህልሙን እንዲያሳካ እንደሚያደርገው እንደሚያምንም ጭምር ነው የተናገረው። የተጫዋቹ ውል ማራዘም ሂደትም እስካሁን ሌሎች መሰናክሎች የሌሉት በመሆኑ በቅርቡ እንደሚጠናቀቅ ነው ዘገባው የሚያሳየው። በተጨማሪም አርሰናል የመስመር ተጫዋቹን ጁሪየን ቲምበርንም ኮንትራት በማራዘም ንግግር ላይ እንደሆኑ ነው የተገለጸው። ጁሪየን ቲምበር በቀጣይ የደሞዝ ጭማሪ ተደርጎለት የ5 ዓመታት ኮንትራት በአርሰናል እንደሚፈርም ነው የተነገረው። በሌላ በኩል ብራዚላዊው የፊት መስመር አጥቂ ጋብርኤል ሄሱስ በቀጣይ ክለቡን ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል ቀዳሚው እንደሆነ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሊያንድሮ ትሮሳርድ ስለ ዊሊያም ሳሊባ አንዳንድ ጉዳዮችን አንስቷል። በዓለም ላይ ምርጥ መሆን ይቻላል። በመጀመሪያ ደረጃ እሱ ታላቅና አስቂኝ ሰው ነው። በሜዳ ላይ በአሁኑ ሰዓት ከዓለም ምርጥ ከሚባሉት ተከላካዮችም አንደኛው ነው ብዬ አስባለሁ። ኳስ ላይ በጣም የተረጋጋ ነው። ከዛ ደግሞ ከኳስ ውጭ ደግሞ እሱን ማለፍ በጣም ከባድ ነው። እሱ ጠንካራና ፈጣን ነው። እሱ በመሰረቱ በሁሉም ነገር አለው። በእያንዳንዱ ጨዋታ ላይ በትኩረት ይዘጋጃል። ከጥቂት ጊዜያት በኋላ የዓለም ምርጥ ተከላካይ ሊሆን ይችላል ብዬ የምገምተው ተጫዋች ቢኖር ዊሊያም ሳሊባ ነው ሲል ሊያንድሮ ትሮሳርድ ይናገራል። ከጎል ፊት ለፊት ኳሱን ወደ መረብ ውስጥ የማስቆጠርበት ችሎታ ከኔ ከትልልቅ quality ዎቼ ውስጥም አንደኛው ይመስለኛል ብሏል ሊያንድሮ ትሮሳርድ ስለ ራሱ የጎል ማስቆጠር ክህሎት ሲናገር። ባለፉት ሁለት ጨዋታዎች ላይ ግን አጨራረስ ላይ ደካማ ነበርኩኝ። አንዳንድ የጎል እድሎችን አግኝቼ ነበር፣ ነገር ግን አልጨረስኳቸውም። ስለዚህም ያንንም ማካካስ እፈልጋለሁ ሲል ይናገራል። በቡድን ውስጥ ምርጥ አጨራረስ ያለው ተጫዋች ለመሆንም እየሰራሁ ነው ሲል ነው ሊያንድሮ ትሮሳርድ የተናገረው። ማርቲን ኦዴጋርድ ደግሞ ስለ አውሮፓ ቻምፒየንስ ሊግ ነው የተናገረው። በውድድር ውስጥ ያለንን ልምድ እየገነባን ነው። እናም እኛ መሻሻል እንዳለብን በማሳየትም ቆርጠናል። እኛ ማድረግ ያለብን በተጫወትን ቁጥር ተፎካካሪና ዋንጫውን የማሸነፍ አቅም እንዳለን ማሳየትና ማረጋገጥ እንፈልጋለን ሲል ይናገራል። ከዚህ በላይ የበለጠ መስራትም እንፈልጋለን፣ እስከ መጨረሻው ለመጓዝም ዝግጁ ነን ሲልም ጭምር ነው የተናገረው። እንደ አርሰናሎች የሪያል ማድሪዱን ወጣት ቪክቶር ቫልዴፔባስን ለማስፈረም እየተከታተሉት ነው። ከሪያል ማድሪድ ተጫዋቾችን ማስፈረም ከባድ ቢሆንም አርሰናል ግን ሁኔታውን በቅርበት እየተከታተለው እንደሆነ ፋብሪዚዮ ሮማኖ ነው መረጃውን እያጋራም የሚገኘው።
ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳም። ለእኔ በዚህ በማንቸስተር ዩናይትድ መሆን ህልም ነው፣ እናም እቀጥላለሁ፣ ለቦታዬ መፋለም እፈልጋለሁ ብለዋል አሰልጣኝ ሩበን አሞሪም። ትልቁ ችግር የተጫዋቾቹ ሚዲያውን ማመን ነው። አሰልጣኝ ሩበን አሞሪም ሚዲያው የአጨዋወት ስልታችንን በተመለከተ ከሚያናፍሰው ወሬ ጋር አያይዘውም ትልቁ ችግርም ሲሉ ጭምር ነው የተናገሩት። ትልቁ ችግር እናንተ የቡድኑን ውጤት ማጣት ምክንያት ሲስተሙ ነው ስትሉ ተጫዋቾቼ ማመናቸው ነው ያሉት አሞሪም፣ ይህ ደግሞ እጅግ በጣም ያበሳጫል ብለዋል። በዚህ ከምር እገረማለሁ የሚሉት ሩበን አሞሪም በተለያዩ የአጨዋወት ስልቶች መጫወት የምንችልበትን መንገድ ማሳየት እችላለሁ ሲሉም ተደምጠዋል። በተመሳሳይ መንገድ ጉልበት፣ ጥንካሬና ትኩረት መጫወት አለብን። ይህ የሚተገበር ከሆነ ሲስተሙ ምንም ለውጥ አያመጣም ብሏል አሰልጣኝ ሩበን አሞሪም። ይህ የውድድር ዓመት ሁላችንም እንደፈለግነው እንዳልተጀመረ እናውቃለን። ነገር ግን አንዳችን ከአንዳችን እየተደጋገፍን እንቀጥላለን። እኛ ማድረግ የምንችለው ነገሮች ሁሉም በዚህ ጨዋታ ውስጥም እናሳያለን ሲል ሩበን አሞሪም ተናግሯል። ሰንደርላንድን የምናስተናግድበት ጨዋታ ደግሞ በጣም ጥሩ ጨዋታ እንደሚሆን ተስፋ አደርጋለሁ ሲል ነበር ከጨዋታው በፊት ሀሳቡን እየሰጠው። ጨዋታውንም አሸንፎ መውጣታቸው የሚታወስ ነው። ሮናልዶን እንደ ምሳሌ ሲጠቀሙም ነበር ተብሏል። የማንቸስተር ዩናይትዱ ተስፈኛ ታዳጊ የሆነው ጄጄ ጋብሪኤል በቅርብ ጊዜያት ውስጥ ከአሰልጣኝ ሩበን አሞሪም ጋር በተደጋጋሚ ንግግሮችን እያደረገ እንዳለ ነው የሚገለጸው። ፖርቱጋላዊው አሰልጣኝም ታዳጊው በዚህ የውድድር ዓመት በዋናው ቡድን ስብስብ ውስጥ የመካተት እድልን እንደሚያገኝ ነግረውታል ነው የተባለው። በተጨማሪም አሰልጣኙ ለጄጄ ጋብሪኤል ስለ አጨዋወት ስልቱና እርሱ ከቡድኑ ጋር መዋሃድ በሚችልበት መንገድ ዙሪያም ጠለቅ ያለ ማብራሪያን እንደሰጡት ተነግሯል። የ40 ዓመቱ አሰልጣኝ ለተስፈኛው ታዳጊ ምክርን በሚለግሱበት ወቅትም ፖርቱጋላዊውን ኮከብ ክሪስቲያኖ ሮናልዶን እንደ ምሳሌ ሲጠቀሙት እንደነበረም ጭምር ነው ዘገባዎች በትልቁ እየጠቆሙ የሚገኙት። የቸልሲን ጉዳዮች እናንሳ። ኤንዞ ማሬስካ ሁለት ግራ እግረኛ center back ኦችን ዡሪኤል ሃቶና ባዲያሼልን ለማጫወት እንግዲህ እንደሚፈልጉ ሲናገሩ፣ ያለፈው ዓመት ዌስሊ ፎፋና ጉዳት ላይ በነበረበት ጊዜም ቤንዌት ባዲያሼልና ሌቪ ኮልዊልን ይዘን የተጫወትናቸው ጨዋታዎችን ካስታወሳችሁ ቶትናምን ከሜዳ ውጭ ያሸነፍንበትን ጨምሮ ሌሎች ጨዋታዎችንም በእነዚህ ሁለት የግራ እግር ተጫዋቾች ወይም የግራ እግር ተጫዋቾች ሆነው የመሀል ተከላካዮች ሁለቱም ተመሳሳይ በግራ እግር የሚጠቀሙ ተጫዋቾችን ይዘን የገባንበት ነበር። ስለዚህ ሁልጊዜም በቀኝና በግራ እግር ተጫዋቾች ብቻ አይደለም የ center back ኦችን የምሰራው። እርግጠኛ ነኝ ቀኝና ግራ እግር ተከላካዮች ቢኖሩ በጣም የተሻለ ነው። ነገር ግን በሁለቱም ግራ እግር ደግሞ መጫወት በሚችሉ ተጫዋቾችም center back ን መስራት ይቻላል፣ ወይም የተከላካይ ስፍራ ተጫዋቾችን በሁለት ተመሳሳይ በግራ እግር በሚጠቀሙ ተጫዋቾችም መስራት ይቻላል ሲልም ጭምር ነው የተናገረው አሰልጣኝ ኤንዞ ማሬስካ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ራያን ግራቨንበርች ስለ ጆርጅ ማማርዳሽቪሊ እና ራሱን ስለሚያረጋግጥበት የመጀመሪያ እድልም ተጠይቆ ነበር። ጆርጂ ቀድሞውኑ ጥራቱን አሳይቷል። በልምምድም ጥሩ ነው። ከኛ ጋር ጥሩ እንቅስቃሴዎችን እንደሚያደርግ አውቃለሁ። ለሱ ደስተኛ ነኝ፣ ምክንያቱም የመጀመሪያውን የፕሪምየር ሊግ ጨዋታ ከቸልሲ ጋር ያደርጋል ሲልም ጭምር ነበር የተናገረው። ነገር ግን በጨዋታው ላይ ጆርጅ ማማርዳሽቪሊ clean sheet ይዞ መውጣት አልቻለም። በጨዋታው ላይ ሊቨርፑልም እንግዲህ ማሸነፍ ያልቻለበትን አጋጣሚን የተመለከትነው። ቼልሲ ነው ጨዋታውን አሸንፎ መውጣት የቻለው። ሞሐመድ ሳላህ በ2018 ሰርሂዮ ራሞስ ስላደረሰበት የትከሻ ጉዳት ይናገራል። ሰዎች ጉዳት ብቻ ነው ብለው ያስባሉ፣ ነገር ግን ሁሉም ሰው ተመሳሳይ ክብር ያለው እግር ኳስ እንደማይጫወት ያወቅኩበት ቅጽበት ነው። አንዳንድ ተጫዋቾች በአንተ ከመሸነፍ አንተን እንግዲህ ማሰናከልን ይመርጣሉ ሲልም ጭምር ይናገራል ሳላ። አርኔ ስሎት ይናገራል። ሊጉ ማሸነፋችን እጅግ በጣም ደስተኞች ነን። እናም ለሁለተኛው ዙርም አይናችንን አልከደርንም። ጨዋታዎችን ለማሸነፍ ብዙ ቅጣት ምቶች ያስፈልጎን ነበረ። ቢሆንም ግን መጥፎ ነገር አይደለም። ምክንያቱም በአሁኑ ሰዓት አርሰናልና ቼልሲም በየጨዋታው ቅጣት ምቶችን የሚቆሙ ኳሶችን ይፈልጋሉ። ለዚህ ነው ዘንድሮ እንዲህ አይነት ዝውውር መስኮቶችን ያሳለፍነው። አንዳንዶቹን ለመተካትና አንዳንዴ ደግሞ ቡድን ውስጥ ጥራትን ለመጨመር ሞክረናል። በእንደዚህ አይነት ጨዋታዎች ላይ ባሳለፍነው የውድድር ዓመት ከጥር በኋላ እና ደግሞ በፊት ያሳየናቸው እንቅስቃሴዎች በተሻለ መልኩ ማሳየት እንደምንችልም ራሳችን መወሰን እንችላለን። አንዳንድ ጨዋታዎችን ለማሸነፍ ቅጣት ምት ወይም ደግሞ አንድ ተጫዋች መሬት ላይ ወድቆ የባከነ ሰዓት እንዲጨመር በማስደረግ በዚህ መንገድ ጨዋታውን ማሸነፍ ይቻላል። ነገር ግን እኛ ይህንን መንገድ ለእኛ አስገዳጅ እንደሆነ እንቆጥረዋለን። እንደዚህ አይነት ነገር ፈጽሞ የማይመቸንም ሲልም ጭምር ነው አሰልጣኝ አርኔ ስሎት የተናገረው። ስለ አሌክዛንደር ኢሳክ ሲናገርም የፈለግነው ደረጃ ላይ እንዲደርስም በየቀኑ እየቀረበ ነው። በፓላሱ ጨዋታ ላይ የመልሶ ማጥቃት የሚሆን ምቹ ሩጫዎችንና እንቅስቃሴዎችን ሲያደርግ በቪዲዮ አይቼው ነበር። ነገር ግን ኳሱን የያዛት ተጫዋች አሌክዛንደር ኢሳክ አላየም ነበርና እንጂ አሌክዛንደር ኢሳክ ለመልሶ ማጥቃት አሪፍ ቦታ ላይ ነበር። እንደዚህ አይነት ነገሮች እንዲከሰቱ ቪዲዮዎች ያስፈልጋሉ። በየቀኑ ልምምድ መስራት እንዲሁም ደግሞ ገና በአይን እንኳን ሳይተያዩ እርስ በርሳቸው ስሜት እንዲሰማሙም ለማድረግ ብዙ ጨዋታዎችን መጫወት ይኖርባቸዋል። አሌክዛንደር ኢሳክ ከቡድኑ ጋር የበለጠ እየተላመደ ሲሄድም እኛም ከሱ ጋር የበለጠ እንላመዳለን። የበለጠ ብቁ ከሆነም የበለጠ ስራ መስራት የሚችል አይነት ተጫዋች እንደሆነ አውቃለሁ ሲልም ጭምር ነው የተናገረው። የቀድሞ የጀርመን ብሔራዊ ቡድን ግብ ጠባቂ የነበረው ኦሊቨር ካህን ስለ ጀርመናዊው ተጫዋች ፍሎሪያን ቨርትስ ሀሳቡን ሰጥቷል። ምርጥ ተጫዋችን ማንቋሸሽ የምንጀምር ከሆነ የሆነ ችግር አለ ማለት ነው። ፕሮፌሽናል ቢዝነሶች እንደዚህ ከባድ ናቸው። እናም በፕሪሚየር ሊግ ያለው ፈተና ደግሞ ፈጽሞ የተለየ ነው። ሆኖም ግን ለሱ ለእድገቱ አሪፍ ይመስለኛል። ቀጣይ ትልቅ ደረጃ እንደሚሄድ እርግጠኛ ነኝ። በጣም ትልቅ ደረጃ ላይ እንደሚደርስ ተጫዋች እመለከተዋለሁ። ቨርትስ በሊቨርኩሰን ቤት ጀግና ተደርጎ ይታያል፣ ይንከባከቡታል። እናም ከዛ እንክብካቤ ምቾት ደግሞ ወጥቶ ወደ ፕሪሚየር ሊግ ሲመጣ እዚህ ሁሉም እንደ እኔ ጎበዝ ናቸው ብሎ እንዲገነዘብም ያደርገዋል። በእንደዚህ አይነት ተጫዋች ላይ ያንን ሁሉ ገንዘብ አፍስሰህ ወዲያውኑ ትችትና ወቀሳ ማምጣት የለብህም። ጊዜ መስጠትና ይህንን ተጫዋች መታገስ የተሻለ ነው ሲልም ጭምር ነው የተናገረው የቀድሞው ግብ ጠባቂ የነበረው ኦሊቨር ካህን። ባርሴሎናን የተመለከተ መረጃን እናንሳ። ለያማል እድሉን ስለሰጠሁት እኮራለሁ ብሏል ሻቪ ሄርናንዴስ። ስፔናዊው አሰልጣኝ ሻቪ ሄርናንዴስ ላሚን ያማል እያደረገ በሚገኘው ነገር እኮራለሁ ሲል የተናገረው፣ ያማል የመጀመሪያ ጨዋታውን እንዲያደርግ እድሉን ስለሰጠሁትና በሚያደርገው ነገርም እኮራለሁ ሲል ሻቪ ተናግሯል። ያማል ፍርሃት የለበትም ያሉት ሻቪ በራስ መተማመንና አቅም እንዳለው አይቻለው። ልምምድ ላይም ልዩነት ይፈጠር ነበር፣ ምንም ነገር አያስፈራውም ሲል ነው የተናገረው። ያማል ባሎን ዶርን እንደሚያሸንፍ እርግጠኛ ነኝ፣ ነገር ግን ቡድኑ ቻምፒየንስ ሊግንና ዓለም ዋንጫን ማሸነፍ አለበት። አሁን ለባሎን ዶር ደግሞ ዋንጫ ትልቅ ቦታ አለው ሲል ነው ሻቪ የተናገረው። ላሚን ያማል ለኤል ክላሲኮ ላይደርስ ይችላል ተብሏል። ስፔናዊው የባርሴሎና የፊት መስመር ተጫዋች የሆነው ላሚን ያማል የብሽሽት ጉዳት እንዳጋጠመው የሚታወስ ጉዳይ ነው። ተጫዋቹ ለኤል ክላሲኮ ጨዋታ መድረሱ አጠራጣሪ መሆኑን ነው አሰልጣኝ ሃንስ ፍሊክ ያረጋገጡት ተብሏል። ተጫዋቹ ለኤል ክላሲኮ መድረሱ አጠራጣሪ ነው። ላሚን ያማል ለኤል ክላሲኮ ጨዋታ መድረሱን አላውቅም ያሉት አሰልጣኝ ሃንስ ፍሊክ የተወሳሰበ ጉዳት ነው ያጋጠመው ሲሉም ጭምር ተናግረዋል። አክለውም ላሚን ያማል ከ2 ወይም 3 ሳምንታት በኋላ መጫወት ይችላል ማለት ቀላል አይደለም፣ ቀስ በቀስ ማየት አለብን። ጉዳቱ ግን ውስብስብ ነገር ነው ሲሉ ጭምር ነው የተናገሩትና በቀጣይ በኤል ክላሲኮ በሚደረገው ከሪያል ማድሪድ ጋር በሚደረገው ትልቅ ፉክክር ባለበት ጨዋታ ላይ ይህንን ተጫዋች ይሰለፍ አይሰለፍ ምንም ያረጋገጥኩት ጉዳይ የለም ሲል ነው አሰልጣኝ ሃንስ ፍሊክ የተናገረው። በአንጻሩ አሰልጣኝ ሻቪ ሄርናንዴዝ ግን ለዚህ ተጫዋች የመጀመሪያ እድል የሰጠሁት እኔ ነኝ፣ ስለዚህ ደግሞ ለዚህ ተጫዋች እድል በመስጠቴም በጣም ትልቅ ኩራት ይሰማኛል ሲልም ጭምር ነው ሀሳቡን የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን ይዘን በድጋሚ ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራማችን እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።